አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። በእናንተው ጥያቄ መሰረት ስለ ወንድ እቃ ወይም ስለ ወንድ አካል ወይም የወንድ እፍረተ ገላ ምንድነው ስሪልን በራሱን የቻለ ቪዲዮ የሚል ትዕዛዝ አለኝ። ስለዚህ ትዕዛዜን በማክበር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት እንደተለመደው like እያደረጋችሁ አብራችሁ ይቆዩ። ስለ ወንድ አካል በተመለከተ በጣም ብዙ ሴቶች ትጠይቁኛላችሁ። የወንድ አካል ተቆርጦ ተሰጥቶኝ፣ አለቃዬ ሰጥቶኝ፣ ከእንደገና ደግሞ የድሮ ፍቅረኛዬ ራቁቱን ሆኖ አይቼው እፍረተ ገላው ይታይ ነበር። እንደዚህ አይነት ነገር ብዙ ናችሁም ያላገባችሁም ይህንን ህልም የሚያዩት በብዛት በብዛት የተፈቱ ሴቶች ናቸው። ሆኖም ግን ሁሉም ሴቶች ያዩታል ማለት ነው። እና ምን ሊሆን እንደሚችል አብረን እኔ በመጀመሪያ አንዲት ያላገባች ሴት የማታውቀውን ሰው እፍረተ ገላ ስትመለከት ከነበረ ያኔ የተለያየ ትርጉም አለው። ይህንን ስትመለከት ከነበረ የጋብቻዋን መቃረብ ያመለክታል። ነገር ግን አንድ ህልም አላሚ በህልሙ ወንድ ማለት ነው፣ ሴቶች ብቻ አይደሉም የሚያልሙት። አንድ ህልም አላሚ በህልሙ ወንድም ሆነ ሴት የራሱን አካል ሰዎች እያዩበት ወይም ደግሞ ያለበሰ እንደሆነ፣ እርቃኑን እንደሆነ ካለመ ተሰውም ሆነ ከማንኛውም ሰው የሚደብቃቸውን፣ ከጓደኛም ከዘመድም የሚደብቃቸው ሚስጥሮቹ ክፉና ደጎቹ በአንድ ጉዳይ ላይ እንደሚገለጹ ያመለክታል ማለት ነው። ያ ማለት ህልመኛው ራሱ የራሱን ገላ ሲመለከት ማለት ነው። ነገር ግን አንድ ሰው የሌላን ሰው ገላ ሲመለከት የተለያየ ትርጉም አለው። አብረን እንይ። በሌላ በኩል አንዲት ያላገባች ሴት የማታውቀውን ሰው የወንድ እርቃን ስትመለከት፣ የወንድ አካል እርቃኑ ስትመለከት መልካም ስነ ምግባር ያላት ልጅ መሆኗን ያመለክታል። እናም ለሃይማኖቷ ያላትን ትልቅ ቦታ ይጠቁማል። ነገር ግን ህልም አላሚዋ ያላገባችዋ ሴት የሚታወቀውን ሰው ወይም እሷ የምታውቀውን ሰው የወንድ አካል በተጋልጦ ስትመለከት ከዛ ሰው ጋር ያላቸውን አንድ ሽርክና፣ ማለቴ ሽርክና ስል በእኛ ቋንቋ መጥፎ ነገር ነው እና አንድ ላይ የሚኖራቸውን ነገር ለምሳሌ ጓደኝነት ሊሆን ይችላል፣ የፍቅር ግንኙነት ሊሆን ይችላል፣ በጋራ የሚሰሯቸው አንዳንድ ነገሮች ሊኖሩ ይችላሉ እና እነዚህን ነገር ያመለክታል። ነገር ግን አንዲት ያላገባች ሴት የአባቷን ወይም የወንድሟን የወንድ አካል ተጋልጦ ከተመለከተች እነሱ ለከፋ ሁኔታ፣ ማለት ያየችው ወንድሟ ሊሆን ይችላል፣ አባቷን ማለት ነው። እነሱ ለከፋ ችግር እንደሚጋለጡና የእሷን እርዳታ እንደሚሹ ያመለክታል። አንዲት ያላገባች ሴት የጓደኞቿን እርቃን ከተመለከተች በህልም ውስጥ ያየቻቸው ሰዎች ከጓደኞቿ መካከል የአንዱን ልታይ ትችላለች ማለት ነው እና ወይም የአንዷን ልታይ ትችላለች እና እነዛ ሰዎች መጥፎ ስነ ምግባር ስላላቸው ከነሱ እንድትርቅ እያስጠነቀቃት ነው። ያላገባችዋ ሴት የወንድን አካል ስትነካ ከተመለከተች የተሳሳቱ ድርጊቶች ውስጥ እየገባች መሆኑን ያሳያል። ያላገባችዋ ሴት ከዘመዶቿ መካከል የአንድን ሰው የወንድ አካል አይታ ስትይዘው ከተመለከተች የምታውቀውን ሰው ለማግባት ያላትን ጉጉት ያሳያል። የምትመኘውም ወንድ እሷን በብዙ ነገር ይረዳታል፣ በስራውም ከፍተኛ ቦታ እንድትይዝ ያደርጋታል። የሞተን ሰው በህይወት እያለ እርቃኑ ሆኖ ወይም የወንድ አካል ክፍሉ እየታየ ከተመለከተች ያገባችውም ሆነ ሌላም ሰው ማንም ሰው ማለት ነው ለዛ ለሟች በከፍተኛ ጸሎት ወይም ዱዓ ወይም ደግሞ ሰደቃ እንደሚያስፈልገው ያመለክታል። ታላቁ ሙፈሲር ኢማም ኢብን ሲሪን እንደተናገረው ብልት ሲሰፋ ወይም ደግሞ ሲረዝም መመልከት ህልም አላሚው በሚቀጥለው ወራት ውስጥ የሚያገኘውን ብዙ ገንዘብና የተትረፈረፈ ሲሳይ እንዲሁም ካልጠበቃቸው ነገሮች ብዙ ትርፍ ማግኘቱን ይጠቁማል ብሏል። ከጭንቀትና ከብጥብጥ ነፃ የሆነ የተረጋጋና ምቾት ያለበት ህይወት መለማመዱን ያሳያል። አንድ ህልም አላሚ ማንኛውም ሰው በህልሙ ከፍረተ ገላው ላይ ደም የሚያፈስ ቁስል ከነበረበትና ህልመኛው በጣም የታመመ ከነበረ፣ ማለቴ ቁስሉ ላይ በጣም እያመመው ከነበረ ወደ ስሙ የሚገቡ መጥፎ ንግግሮች እና ቤተሰቡንም ሆነ እሱን ሊጎዱ የሚችሉ እንደሚኖሩ ያመለክታል። ስለዚህ ይህን ያለመ ህልመኛ በዙሪያው ያሉትን ነገሮች ማጣራት አለበት። ማለትም በዙሪያው ያሉትን ግንኙነቶች ለእሱ ታማኝነት ተገቢ እና በነፍሳቸው ውስጥ ለእሱ መልካም የሆኑትን ለመጠበቅ።
ኢማም ኢብን ሲሪን ሲናገር አንድ ህልመኛ ማንኛውም ሰው የግል ብልቱ በሰዎች ፊት ለፊት ተጋልጦ ከተመለከተ ከሰዎች የሚደብቀው ሚስጥር እንደሚጋለጥና የስነ ልቦና ጭንቀት በዛ ምክንያት እንደሚያድርበት ያመለክታል ብሏል። አንድ ሴት በህልሟ የምታውቀውን ሰው የወንድ ብልት ከተመለከተች የዛን የሰው ጥንካሬና ከሱ ጋር ያላትን መደጋገፍ፣ መረዳዳት ያመለክታል። አንድ ህልመኛ ባለትዳር ወንድ ሚስቱ እፍረተ ገላውን ስትመለከት ከነበረ በመካከላቸው አለመግባባትና ለውይይት በቂ ቦታ አለመኖሩን ያሳያል። ቀደም ሲል ላላገባች ሴት የወንድ ብልትን ማየት ምን እንደሆነ በበቂ ሁኔታ አብራርቻለሁ። አሁን ደግሞ ለባለትዳር ሴት የወንድ ብልት ማየት ምን እንደሆነ አብረን እንይ። አንዲት ባለትዳር ሴት የባሏን ብልት ከተመለከተችና ባሏ በጉዞ ላይ ከነበረ ወይም ደግሞ በመካከላቸው ያለመግባባት ችግር ከነበረ ብዙውን ጊዜ መፍትሄ ያገኛል። ግንኙነታቸውም ወደ ነበረበት መደበኛ ሁኔታ ይመለሳል። በመካከላቸውም ሰላም ይሰፍናል። የኑሮ ሁኔታቸውም ወደ ተሻለ ደረጃ ይለወጣል። ባልም ከብዙ ጊዜ ችግር በኋላ የኑሮ ሁኔታቸውን ወይም የኑሮ ዘይቤውን ለማሻሻል አዎንታዊ ለውጥን ያመለክታል። በዕዳዎች መከራ እና የኃላፊነት መከማቸት ከህልሙ ጋር የተያያዘ ሌላ የስነ ልቦና ገጽታ አለ። ህልም አላሚዋ ከባለቤቷ ጋር ብዙ ጊዜ ፍቅርና ትኩረት ማጣትና ብዙ ጊዜ ስለዚህ ማሰብ፣ ይህም በህልሟ ተፈጥሮ ውስጥ ይንጸባረቃል። የባሏን እርቃንነት ያለመች ህልመኛ ባለትዳር ሴት ለእያንዳንዱ ሰው መሸፈኛ ምንጭ ያላቸውን በህይወታቸው ውስጥ ችግር ወይም ፈተና አለ፣ ነገር ግን ብዙም ሳይቆይ ይጠፋሉ። እናም ህይወት ይረጋጋል፣ እንደገና ወደ ነበረበት መደበኛም ይመለሳል። እሱን ለመያዝ ሙከራዋን፣ እሱን እንዳታጣ ያላትን ፍራቻ እና ጥንካሬ ያሳያል። የህይወታቸውን ቅርጽና የቤታቸውን መሰረትና የልጆቿን ጥሩ ትምህርት ለመጠበቅ የማያቋርጥ ጥረት ማድረጓን ያሳያል። ባለትዳሯ ሴት የባለቤቷን የወንድ አካል ይዛ ከተመለከተች እርስ በርስ ያላቸውን መደጋገፍና መተሳሰብ፣ ወዳጃዊነትና መረጋጋትን ይጠቁማል። እናም ባል ህይወታቸው መልካምና የተረጋጋ እንዲሆን የሚያመጣውን መልካምነትና የተትረፈረፈ መተዳደሪያ አዎንታዊ መግለጫ ነው። በሌላ በኩል ህልም አላሚዋ ባሏ ከሷ ጋር እንዲሆንና እንዲወዳት እንደምትፈልግ ያመለክታል። ይህም ደግሞ ከርቀትና ችላ ከማለት የተነሳ ሊሆን ይችላል። አንዲት ባለትዳር ሴት የወንድ ብልትን ከተመለከተች እንደዚሁ ማለት ነው፣ የባሏን ሳይሆን ማለት ነው፣ ማለት የባሏንም ሆነ የማንም ግን የወንድ ብልት መሆኑን ብቻ አስመልክቶ ከተመለከተች ከብዙ ጊዜ መሰላቸትና ጭንቀት በኋላ የሚገኘውን አዎንታዊ ለውጥ ያመለክታል። አላሚዋ ባለትዳሯ ሴት የልጇን የግል ክፍል ስታጸዳ ከተመለከተች እሷ ስትሰቃይበት የነበረው አስቸጋሪ ጊዜና አስቸጋሪ ሁኔታ ማብቃቱን ያሳያል። የተረጋጋ የስነ ልቦና መረጋጋት ከእንደገና ይጀምራል። ብልት ለነፍሰ ጡር ሴት፣ ነፍሰ ጡሯ ሴት ብልትን ከተመለከተች ወንድ ልጅ ለመውለድ ያላትን ፍላጎትና በሱ ጉዳይ ላይ ብዙ እንደምታስብ ይጠቁማል። ይህም ደግሞ ለመላው ቤተሰብ ደስታ መምጣትና ጤንነቱ የተጠበቀ እና የታሰበ ህይወት የሚቀርቡ የህይወት በሮች መከፈት፣ የቅንጦትና የኃላፊነቶች እና መስፈርቶችን ያረጋግጣል። በህልም የወንድ ብልት ለተፈታች ሴት፣ የተፈታች ሴት የወንድን ብልት ስትመለከት በድካሟና ለብዙ ነገሮች ላደረገችው ጥረት የምታጭድበትን መልካም ነገር ያሳያል። ምናልባትም በስራዋ ማስተዋወቅ ወይም አዲስ ህይወት ለመጀመር እና ለመፈለግ ጠቃሚ እድል ታገኛለች። ለእሷ የምትጠቀምበት ትክክለኛ ነገር በሀቀኝነት ትመርጣለች። በተጨማሪ ረጅም እድሜና የጤና በረከትን ያሳያል። ግቦችን ለማሟላት በጋለ ስሜትና ቀጣይነት ባለው ፍላጎት ላይ መሆኗንም ያሳያል። በህልም የወንድ ብልት ለአንድ ወንድ፣ አንድ ወንድ በህልሙ የወንድ ብልት ከተመለከተ በሚቀጥሉት ጊዜያት ውስጥ በስራውና በፕሮጀክቱ ውስጥ የሚያገኘውን የገንዘብና የንግድ ትርፎች ያሳያል። የእርግዝና ዜናን ለመስማት እየጠበቀ ከሆነ በቅርቡ ይሰማል። የወንድ ብልት መቆሙን ያለመ ህልመኛ የውስጥ ጥንካሬውን፣ የባህሪ ጥንካሬና የድፍረት ምልክት ነው። የወንድ ብልት ያለመው ህልመኛ ወጣት ገና ያላገባ ከሆነ በቅርቡ ጋብቻንና ከጋብቻው በኋላ የሚጣሉበትን ኃላፊነቶች ብዙ ያስባል። አንድ ህልመኛ ማንኛውም ሰው የሞተን ሰው ብልት ከተመለከተ ወይም የሞተው ሰው ብልቱን ተጋልጦ ከተመለከተ ሟቹ ለቤተሰቡ የተወው ኑዛዜ መኖሩን ያሳያል። ነገር ግን ህልም አላሚው ወይም የሟቹ ቤተሰብ ትኩረት አልሰጡበትም ወይም ደግሞ ሟቹ ከመሞቱ በፊት የነበሩበትን ዕዳዎች አልተከፈለለትም ማለት ነው። ነገር ግን ህልም አላሚው ይህንን ህልም ሲያይ ምንም የሚያስታውሰው ነገር ከሌለ ይሄ የሰይጣን አባዜ እንጂ ህልም እንዳልሆነ ስለሚተረጎም ከህልም መቆጠር የለበትም ማለት ነው። በህልም የቆመ የወንድ ብልትም መመልከት ለማንኛውም ሰው ማለት ነው። ህልም አላሚው ያን የቆመ ብልትን ማለም ለህልም አላሚው የሚያስመሰግኑ ህልሞች ውስጥ አንዱ ነው። ምክንያቱም በፊቱ በሩን የሚከፍተው የተትረፈረፈ ሲሳይና ጥቅም ላይ ሊውሉ የሚገባቸው ጠቃሚ እድሎችን ያሳያል። በእውነታው በመካከላቸው ያለው ጥልቅ ስሜት ለማርካትና ሌላውን ለማስደሰት ማለትም የህልሙ ምልክቶች አዎንታዊ ጎኑ ላይ ናቸው። በህልም የተቆረጠ የወንድ ብልት። የተቆረጠ የወንድ ብልትን ያለመ ህልመኛ ለተመልካቹ ጥሩ ያልሆኑ ምልክቶችን ይይዛል። አንድ ወንድ በህልሙ ብልቱ እንደተቆረጠ ካለመ በስራው ወይም በንግድ ህይወቱ ላይ የሚደርስበትን ክሳራ ያሳያል። ምናልባትም ከዚህ በኋላ ክብርን፣ ስልጣንን፣ ተስፋ መቁረጥ ስሜት እና የሚያጣውን ከፍተኛ ቦታ እናም አንዳንድ ጊዜ ዕዳና ቁሳዊ ኪሳራን ያሳያል። ይሄ ደግሞ ለህልም አላሚው ከማልቀስ ይልቅ፣ ተስፋ ከመቁረጡ ይልቅ ትዕግስትና ጥረት እንደሚያስፈልገው ያስጠነቅቃል ማለት ነው። በህልም ብልት መንካት። አንድ ህልመኛ ብልቱን ሲነካ ካለመ በነፍስ ውስጥ እንግዳ የመሆንና የቂም ስሜትን ያሳያል። ቢሆንም ግን የተመሰገነ ህልም ነው። ላላገባች ሴት እንደዚህ አይነቱ ህልም የምትገባውን አዲስ ጋብቻ ወይም ቃል ኪዳን ያሳያል። ለባለትዳር ሴት ደግሞ ከትዳር አጋሯ ጋር ያለውን ግንኙነትና ሚስጥርን መጠበቅ ነው። ብሎም የመተሳሰብ ምልክትን ያሳያል። ይህን ህልም ያለመው ህልመኛ ተራርቀው የነበሩ ከሆነና የወንድ ብልት በመካከላቸው ካለ እነዚህ የተራራቁ ባልና ሚስቶች ህልም አላሚው የትዳር ጓደኛው በርቀት ያለው የትዳር ጓደኛው ከአጠገቡ የመገኘቱን ከፍተኛ ፍላጎት ያሳያል። በህልም የወንድ ብልት መምጠጥ። የወንድ ብልት መምጠጥ ለባለትዳር ሴት ከባሏ ጋር ያለውን ጥንካሬና እርስ በርስ መደጋገፍን ያሳያል። እያንዳንዱ ወገን ለሌላው ያለውን አክብሮት ይጠቁማል። በመካከላቸው አለመግባባት ከተፈጠረ እንኳን ወደ ነበረበት ወደ መደበኛው መስማማትና መረጋጋት ይመለሳታል። ባለትዳሯ ሴት ይህንን ድርጊት ከማታውቀው ወንድ ጋር ከተመለከተች በመካከላቸው እጥረት መኖሩን ያመለክታል። ይህም ማለት ባሏ ችላ እንደሚላትና እሷም ለረጅም ጊዜ እንዲንከባከባት ትፈልጋለች። በህልም ብልት መቁረጥ። ብልቱን ሲቆርጥ ያለመ ህልመኛ አስጨናቂ ከሚባሉ ህልሞች ውስጥ አንዱ ነው። ምክንያቱም ህልም አላሚው የገንዘብ ክሳራን ወይም ደግሞ አስፈላጊ በሆነ ቦታ ላይ የስራ እድል እጦትን ያሳያል። አንድ ህልም አላሚ የቆሰለ ብልትን ከተመለከተ በቀላሉ ሊያወርዳቸው የማይችላቸው በትከሻው ላይ የተጫኑትን ትልቅ ኃላፊነት ያመለክታል። በህልም ብልት መንካት። ለአንዲት ያላገባች ሴት ብልት ስትነካ ከተመለከተች ሙሉ በሙሉ የምትመርጠው ወንድ ታገባለች። ለነፍሰ ጡርና ለባለትዳር ሴት ደግሞ እንደዚህ አይነቱ ህልም በልጅ መደሰትንና ጥሩ ዜናን ያመለክታል። ብልቱን በኃይል ሲጨብጥ ከተመለከተ አንድ ህልመኛ የጤና ችግር ውስጥ እንደሚያልፍ ያሳያል። እሱንም ደግሞ ከታገሰና ብዙ ጊዜ ከፈጀ በኋላ ወደ ነበረበት ጤንነት ይመለሳል። በሌላ በኩል ከልክ ያለፈ የፍትወት ስሜት ዝንባሌውንና የፍላጎቶችን መቆጣጠር አስፈላጊነት ያመለክታል። በህልም የወንድ የዘር ፈሳሽ። በህልም ከምታውቁት የወንድ የዘር ፈሳሽ እየወረደ እንደሆነ ያለመ ህልመኛ ከእሱ ጋር በተያያዘ ጉዳይ የሚገለጡትን ሚስጥሮች ያሳያል። ከሚታወቅ ሰው የወንድ የዘር ፈሳሽ መቀባት ማለት ከዛ ሰው የሚገኘውን ጥቅም ያመለክታል። አንድ የታወቀ የወንድ የዘር የተትረፈረፈ የወንድ የዘር ፈሳሽን መመልከት የሀብት ምልክት ነው። ሀብት የማግኘት እድል ተደርጎ ይቆጠራል። የወንድ የዘር ፈሳሽ የራሱ የሆነ ቀለም አለው። ነጭ ከሆነ የሀላል ገቢን፣ ጥቁር ከሆነ ደግሞ ህገወጥ ወይም የሀራም ገቢን ያሳያል። የሚታወቅ የወንድ የዘር ፈሳሽ በልብስ ላይ እንዳለ ከታለመ ደግሞ የተሻሻሉትን የገንዘብ ሁኔታዎች ይጠቁማል። ወይም የዘር ፈሳሽ በልብሱ ላይ ያለው ህልም አላሚ በዛ ሰው ገንዘብ የመበደር አስፈላጊነትን ያሳያል። በቤተሰብ አውድ ውስጥ የአባትን የዘር ፈሳሽ ማየት የቤተሰቡን አንድነትና አንድ መሆን ሲያመለክት፣ ቀለሙ ግን ከነጭ የተለየ ከሆነ የእህትና ወንድም አለመግባባቶችና መለያየትን ያሳያል። በህልም የማይታወቅ ሰው የወንድ የዘር ፈሳሽ። የማይታወቁ ሰዎች ብዙ ትርጉሞችን ይይዛሉ። ለምሳሌ የማይታወቀው ሰው የተሻሻሉ የግል ሁኔታዎችን ወይም በህይወት ውስጥ የተትረፈረፈ መሆን ሲያመለክት፣ ህልሙ ከዚህ የእንግዳ ሰው የዘር ፈሳሽ ሲወጣ መመልከትን የሚያካትት ከሆነ ይህ ማለት ባልተጠበቀ ሩብ ወይም በሌሎች ድጋፍ የሚመጣ የገንዘብ ብልጽግናን ያሳያል። ይሁን እንጂ ህልም አላሚው በማያውቀው ሰው የዘር ፈሳሽ ከተበከለ ይህ መተዳደሪያ ወይም ገንዘብ ለእሱ መድረሱን ያሳያል። የወንድ የዘር ፈሳሽ ቀለሞች የተለያየ ትርጉም ይይዛሉ። ለምሳሌ ቀይ የዘር ፈሳሽን መመልከት በሽታን ወይም የድካም ስሜትን ያመለክታል። አረንጓዴው ደግሞ ደስታና ብልጽግናን ይጠቁማል። በህልም የሞተ ሰው የወንድ የዘር ፈሳሽ መመልከት ህልም አላሚው የሞተውን ሰው በትውስታ በህዝቡ ውስጥ ስሙ ህያው ሆኖ እንደሚቀጥል ያመለክታል። በህልም የልጁን የዘር ፈሳሽ ያለመ ህልመኛ ገንዘብ ማግኘቱን ሲያመለክት፣ ነገር ግን አንዳንድ ችግሮች ጋር ነው። ከዚህ ሁሉ ፍቺዎች በሚስጥር የተከበቡና ብዙ ሊሆኑ የሚችሉ ትርጉሞችን ይይዛሉ። ነገር ግን ትክክለኛው ትርጓሜ እያንዳንዱ ህልም አላሚና የህልም አላሚ ህይወት የተለያየ ሊሆን ይችላል ማለት ነው። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች፣ የወንድ አካልን መመልከት ወይም የወንድ የዘር ፈሳሽን መመልከት ብዙዎቻችሁ አይታችሁ መጠየቅ የምትፈሩም ስላላችሁ ያንን አጠቃሎ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። ከወደዳችሁ like like ማድረጋችሁን አትርሱ። በሌላው ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።